ክርስቲያን ሁሉ የእመቤታችን ተአምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶቹም ሴቶቹም ወደ ጊዜ ጊዜት እንዳይገቡ መስማቱን አያስታጉሉ። አስቀድሞ እንደተናገርን የታወቀ ምክንያት አታድሎ ካልከለከለው በዚች ቀን ታምሯን ሰምቶ የሚቻለው ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ሥጋውን ደሙን እንደተቀበለ ይሆንለታል፣ ይደረግለታል ቢሰማ። የእመቤታችን ቃል ኪዳን ታምሯን የሚንቁ ግን የወልደ እግዚአብሔር ሳይሆን ከማመን የወጡ ናቸው። ከክርስቶስ ወገኖችም ከምዕመናን ጋር አይቆጠሩም። በጴጥሮስና በጳውሎስ በቃላችን ሥልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ። አባ ሚካኤል፣ አባ ገብርኤል በምንባል በእኛ መመካት በቃላችን ሥልጣን ፈጽመው የተወገዙ የተለዩ የሆኑ እኛም የእነሱን ሥልጣን ይዘናልና ወልድ በጌትነቱ እስኪመጣ በብርሃነ በእውነት የእመቤታችን በዓል እንደ እሑድ ሰንበት የሚያከብረውን ስለዚህ በማይፈታ በጽኑ ሥልጣን ፈጽመን አወገዝን። የእመቤታችን በዓላቶቿን የሚያከብር፣ የታዘዘውን የሚሠራ፣ በዚህ መጽሐፍ የተጻፈውን የሚፈጽም ግን እስከ ዘላለሙ ድረስ ስሙ የተባረከ ይሁን። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። ሶስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰውን አንቺ ሽባ ጨምሮ እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ ድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳኝ የፈለገ ባገኘን ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ ተወለደ። እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በወደ የሚጣላት ጽኖ የሚጎዳ ማሰሪያ ከአንቺ የተገለጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በድንግልና ተጭኖ መጥቶ በማኅፀንሽ አደረ። እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን መካከል በቅዱሳን ሕይወት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከምስጢር ጋር የሚሰግድ ቃል የሚባል እግዚአብሔር ባሕርይ ከአንቺ ይወለድ ዘንድ ወደደ። እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን እንደማስተምርለት የጌታ እናቱን እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤል የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችን በመውለድሽ እናትን አድርጎ ተብለሻልና እግዚአብሔር ባሕርይሽ ባሕርዩ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወደው ልጅ ኃጢአታችንን ያስተሰርይ ዘንድ ለምኝልን። ልመናዋ ክብሯ በእኛ ለዘላለሙ በእውነት ይደርብን። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ነው። ከዕለታት በአንድ ቀን እመቤታችን በጌታችን መካነ መቃብር በጎልጎታ ስትጸልይ ሳለ ጌታችን ኢየሱስ ክርስቶስ ከሰማይ ወርዶ እናቴ ሆይ ሰላም ላንቺ ይሁን፣ በእኔ ምክንያት ካገኙሽ ሐዘኖች ማናቸው ሐዘን ይበልጣል አላት። እመቤታችን ፈጣሪ ጌታዬ ሆይ በእኔ ዘንድ እኒህ አምስቱ ሐዘናት ይበልጣሉ አለችው። ከአምስቱ አንዱ አይሁድ እንዲገድሉ በቤተ መቅደስ ስምዖን ትንቢት በተናገረ ጊዜ ነው። ሁለተኛውም 3 ቀን በቤተ መቅደስ ፈልጌ ባጣሁ ጊዜ ነው። ሦስተኛውም እግሬንና እጄን አስረው በጲላጦስ አደባባይ የገረፉኝ ግርፋት ባሰቡ ጊዜ ነው። አራተኛውም በዕለተ ዓርብ ራቁትህን ቸንክረው በሁለት ወንበዴዎች መካከል እንደሰቀሉ ባሰቡ ጊዜ ነው። አምስተኛውም ወደ አዲስ መቃብር ውስጥ እንዳወረዱ ባሰቡ ጊዜ ነው። ጌታችንም እናቱ ድንግል ማርያምን በእኔ ምክንያት ያገኙሽን እኒህን ሐዘኖችና መከራዎችን አቡነ ዘበሰማያትንና በሰላመ ገብርኤልን እየደገመ ያሰበውን ኃጢአት ሁሉ ያሰበውን ኃጢአቱን እኔ አስተሰርይለታለሁ፣ መንግሥተ ሰማያትንም አወርሰዋለሁ አላት። እናቴ ከሞቱ አስቀድሞ ከ3 ቀን በፊት ከአንቺ ጋር መጥቼ እገለጽለታለሁ።
ሲል ቃል ኪዳን ገባላት። ይህንም ስለ እመቤታችን ቃል ኪዳን ደቅስዮስ ምዕመናን ያነባት ዘንድ በእመቤታችን ታምር መጽሐፍ ተጻፈ። ልመናዋ ክብሯ በእኛ ለዘላለሙ።